Me 2 2.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ቲዩብ የዩቲዩብ ቻናል ቤተሰቦችና አድማጭ ተመልካቾቻችን እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ሁለት መረጃዎችን በተከታታይ ለእናንተ ላደርስ ተከስቻለሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየት ነው። እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎች ነው ከእጅ የሚገኙት። በመጀመሪያ ወይንም ደግሞ በቀዳሚነት የምናየው በዛሬው ዕለት የጸደቀውን ረቂቅ አዋጅ በተመለከተ ሙሉ መረጃና ዝርዝር ምነግራችሁ ይሆናል። ከዚህም ጋር ተያይዞ በሁለተኛ ደረጃ ደግሞ በገቡት ውል መሰረት ግንባታቸውን የማይከውኑ የግንባታ ስራ ተቋራጮች ፈቃድ ለመንጠቅ የሚያስችል መመሪያ እየተዘጋጀ መሆኑን የኮንስትራክሽን ባለስልጣን ተናግረዋል። ይህንም በተመለከተ በተለይ ደግሞ ለቤት ሰሪዎችና ለቤት ገንቢዎች እጅግ በጣም ወሳኝ የሆነ መረጃ ነው። እንዲሁም ደግሞ ለግንባታ ድርጅቶች ደግሞ ከባድ የሆነ ማስጠንቀቂያ፣ ከዚህ በፊት እንደነበረው አይነት ለዘዝ እና ወይንም ደግሞ ተላላ አይነት አሰራር አይደለም የሚቀጥለው። ከበድ ያሉ ጉዳዮች የተካተቱበት መመሪያ እየወጣ እንደሆን የሚያትት መረጃዎች ነው ከእጅ የሚገኙት። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየት ብቻ ነው። ለዚህ ቻናል አዲስ ከሆናችሁ welcome ብለናል። Subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። እንዲሁም ደግሞ ሌሎቹ እንዲደርስ share አድርጉ። ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አብራችሁን ተሻገሩ። የሕዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅን በ5 ተአቅቦ፣ በ12 ድምፅ ተአቅቦ በአብላጫ ድምፅ ማጽደቁንም በዛሬው ዕለት ሰምተናል። ማለትም በኢትዮጵያ አቆጣጠር ሐምሌ 10 2017፣ በነጮች አቆጣጠር July 17 2025 የዕለተ ሐሙስ መረጃ ነው። በሕዝብ ተወካዮች ምክር ቤት የፕላን በጀት እናም የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ የገቢ ግብር አዋጅ ማሻሻያው ከግብር ነፃ የሆነ ከመቀጠር የሚገኝ ገቢ ከፍ እንዲል የተደረገ በመሆኑ ዝቅተኛ ገቢ ባላቸው ተቀጣሪዎች ላይ የግብር ጫናው እንደሚቀንስ፣ የግብር መሰረቱም እንዲሰፋ፣ መንግስት ከገቢ ግብር ከሚገኘው ገቢ በአንጻራዊ ሁኔታ ከፍ እንዲል አጋዥ መሆኑንም አመላክተዋል። በማሻሻያው ላይ ከበርካታ ባለድርሻ አካላት ጋር ውይይት እንደተደረገበትና እንደ ቋሚ ኮሚቴው ሰፊ ጊዜ ተወስዶበት የተዘጋጀ ማሻሻያ ነውም ተብሏል። የገንዘብ ሚኒስቴር ሚኒስትር ዴኤታ ክቡር ኢዮብ ተካልኝ በበኩላቸው ማሻሻያው ለረጅም ጊዜ ውይይት የተደረገበትና የሀገራት ልምድ የተወሰደበት ነው። ማሻሻያው ዘመኑን ያወጀ ወይንም ደግሞ ከዘመኑ ጋር አብሮ የሚሄድ ነው ሲሉም ተናግረዋል። አዋጁን የተቃወሙ የምክር ቤት አባላት የገቢ ግብር ማሻሻያውን የመንግስት ሰራተኞችን የኑሮ ሁኔታ ታሳቢ ያላደረገ ማሻሻያ በመሆኑ ምክር ቤቱ ማሻሻያውን በድጋሚ እንዲፈትሽም መጠየቃቸውን የሰማነው። የገቢ ግብር አዋጅ ከዚህ ቀደም ሰፊ የክርክር ነጥቦች የተነሳባቸው ጉዳዮች ወይም የተነሱባቸው ጉዳዮች ላይ ማስተካከያ ሳይደረግበት ነው በ5 ተአቅቦ በ12 ድምፅ ተአቅቦ በአብላጫ ድምፅ የጸደቀው። ወደ ሁለተኛውና እጅግ በጣም ወሳኝ ወደሆነው መረጃ ስንሸጋገር ብዙዎችን እያስጨነቀ የሚገኘው፣ እስካሁን ድረስ ችግሩ ያልተፈታለት፣ በተለይ ደግሞ በሀገራችን ከሚገኙ የተለያዩ ኮንስትራክሽኖችና ከግንባታ ድርጅቶች ጋር በተያያዘ በርካታ የሆኑ ቅሬታዎችና በርካታ የሆኑ ችግሮች እየተከሰቱ እንደሆን የምናውቀው፣ ከዛም አልፎ የሰው ሕይወት እስከሚቀጸፍበትና ጥራት የሌላቸው ግንባታዎች እየተከናወኑ ለማህበረሰቡ ስጋት እየሆኑ እንደሆን የምናውቀው ጉዳይ ነው። ከዚህም ጋር ተያይዞ ይሄን ችግር ወይንም ይሄን ስር የሰደደ ችግር ሙሉ በሙሉ ለመቆጣጠር ከፍተኛ ርብርብ እየተደረገና አዲስ መመሪያዎች እየወጡ እንደሚገኙ ነው የወጡት መረጃዎች የሚያመለክቱት። ከነዚህም መካከል በገቡት ውል መሰረት ግንባታቸውን የማይከናወኑ ወይንም የማያከናውኑ የግንባታ ስራ ተቋራጮች ፈቃድ ለመንጠቅ የሚያስችል መመሪያ እየተዘጋጀ መሆኑን የኮንስትራክሽን ባለስልጣኑም ተናግረዋል። የኮንስትራክሽን ዘርፉ ተቆጣጣሪ ተቋም የሆነው ባለስልጣኑ የኮንስትራክሽን ድርጅቶችንና የዘርፉ ሙያተኞችን በመመዝገብ የሙያ ማረጋገጫም ይሰጣል። ሁሉንም የዘርፉ ተዋናይ የመቆጣጠር ኃላፊነት ቢኖረንም ባለን የሰው ኃይል እጥረት ምክንያት ለጊዜው ቁጥጥር የምናደርገው በመንግስት ፕሮጀክቶች ላይ ነው ያሉት ባለስልጣኑ የአማራጭ ግጭት አፈታት ዴስክ ኃላፊ አቶ ተንሳኤ ሙሉሸዋ ናቸው። ከኃላፊው እንደተሰማው ከሆነ እስካሁን ምንም አይነት የግንባታ ወቅት ችግር ቢፈጠር ወይም ደግሞ ችግር ሲፈጠር የሚፈታው ግብረ መልስ በመስጠት ነው። በተለይ በሚቆጣጠሯቸው የመንግስት ፕሮጀክቶች ግንባታዎች አብዛኞቹ የሚሰጧቸው ግብረ መልሶች ተግባራዊ ይደረጋሉ። ከዚህ በኋላ ግን በዲዛይን ላይ በሰፈረው መሰረት እንዲሁም ደግሞ ለአካል ጉዳተኞች የተመቸ ማድረግን ጨምሮ አንድ የህንፃ ተቋራጭ ከአስገንቢ ወይንም ደግሞ ከሚያስገነባው ባለሀብት፣ ከሚያስገነባው ግለሰቡ ጋር በገባው ውል መሰረት ካልሰራና ይህንን ማረጋገጥ ከተቻለ ባለስልጣኑ የሰጠውን የግንባታ ፈቃድ መንጠቅ የሚያስችል መመሪያ እያዘጋጀ መሆኑን አቶ ተንሳኤ መናገራቸው ነው የተዘገበው። የመንግስት ፕሮጀክቶች ሲጀምሩ የሚወጣላቸው የግንባታ ዲዛይን ይዘው አይደለም የሚገነቡት። ስራው ከተጀመረ በኋላ ዲዛይን ይቀየራል በሚል ተጨማሪ ገንዘብ ወጪ ስለሚደረግ ከተደረገላቸው በጀት ከፍ ያለ ወጪ እንደሚደረግባቸውና በዚህ ምክንያት ገንዘብ የሚያባክኑ ተቋማት ስለመኖራቸው ተናግረዋል። እስካሁን ስራዎችን ለመስራት ከሚያስፈልገው የሰው ኃይል እስካሁን ድረስ ማሟላት የተቻለው 65% ብቻ እንደሆን ገልጸው ቀሪውን ለማሟላት በሂደት ላይ ነኝም ብሏል። በተጨማሪም በግንባታ ወቅት ተገቢውን የግንባታ የደህንነት መስፈርቶች ባለማሟላት በግንባታ ሰራተኞች ላይ ለሚደርሰው ጉዳት እስካሁን በተቋሙ የሚወሰደው የቅጣት እርምጃ በቂ አይደለም። አሁን የሚወጣው መመሪያ በዚህም ላይ ጠበቅ ያለ እርምጃ ይወሰዳልም ተብሏል። ለእነዚህ ችግሮች መፍትሄ ይዞ ይመጣል ተብሎ ታመነበት ወይንም የታመነበት አዲሱን መመሪያ ለማውጣት በዝግጅት ላይ መሆኑን በኮንስትራክሽን ባለስልጣን የአማራጭ ግጭት አፈታት ዴስክ ኃላፊ ከሆኑት አቶ ተንሳኤ ሙሉሸዋ ሰምተናል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የወጡት ሁለቱ የዛሬ ወቅታዊ መረጃዎች በዚህ መልኩ አጋርተናችኋል። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።